السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የጤና መረጃ እንደሚከተለው አካፍላችኋለሁ። የዛሬ የጤና መረጃዬ እነዚህን 10 የሰውነት ምልክቶችን ካስተዋሉ ችላ አይበሏቸው ይላል። ችላ ልንላቸው የማይገቡ የሰውነት ምልክቶች ከዚህ በታች 10ሩን አካፍላችኋለሁኝ። እናንተም እነዚህ ምልክቶች ካስተዋላችሁ ችላ እንዳትሏቸው። ሰውነታችን እያንዳንዱ ክፍል ተግባሩን የሚያከናውንበት የራሱ ሂደት አለው። እነዚህ ሂደቶች በሚታወቁበት ጊዜ ሰውነታችን እንድናቀ የሚረዱ ምልክቶችን ይልክልናል። ስለዚህ እነዚህ ምልክቶችን ማወቅና በቶሎ እርምጃ መውሰድ ተባብሶ የሚያስከትለውን የከፋ ችግር መግታት ያስችለናል። አንደኛ ላይ የድድ መድማት፣ ይህ የቫይታሚን ሲ እጥረት ነው። ስለዚህ ሻይ ጠጡ፣ ነጭ ሽንኩርት፣ አትክልትና ፍራፍሬን ይመገቡ። ሁለተኛ ላይ የቆዳ መድረቅ፣ ቫይታሚን ኢ እጥረት ሲሆን የአሳ ዘይትና ለውዝን የአትክልት ዘይትን ይመገቡ። ሶስተኛ ላይ ጨው የበዛበትን ምግብ አብዝቶ ለመጠቀም መፈለግ፣ ይህ የሰውነት መጉረብረብና መመረዝን ወይም ደግሞ የመራቢያ አካል ኢንፌክሽን አመልካች ሊሆን ይችላል። አራተኛ ላይ ጣፋጭ ነገሮችን መውደድ ወይም ደግሞ መፈለግ፣ ይህ የሚያሳየው መጨነቅና ስጋትን ድካምን ነው። ስለዚህ ግሉኮስ ፈጣን እረፍት ይሰጠናል ብለን እናስባለን። ነገር ግን በምትኩ ማርና ደረቅ ቸኮሌትን ውሰዱ። አምስተኛ ላይ የእንቅልፍ ችግር፣ የሀፍረት ስሜትና ግልፍተኝነት፣ ይህ ምልክት ማለት የማግኒዥየምና የፖታሽየም እጥረት ነው። በሰውነታችን ውስጥ ተከስቷል ማለት ነው። ለማግኒዥየም እጥረት ለውዝን፣ ሱፍንና ተልባን ይመገቡ። ለፖታሲየም ደግሞ ሙዝና ስኳር ድንችን፣ አረንጓዴ ሻይ ቅጠል ያላቸው አትክልቶችን እንደ ቆስጣ ያሉ አትክልቶችን ይመገቡ። ስድስተኛ ላይ ጥሬ ምግቦችን መውደድ ወይም ደግሞ መፈለግ ከጨጓራ ወይም ደግሞ ከጉበት የተያዙ ሲሆን ጥሬ ምግቦችን የሆድ መነፋትና ቁርጠትን ያስታግሳሉ። ሰባተኛ ላይ የክርን ቆዳ መድረቅ ቫይታሚን ኤ እና ቫይታሚን ሲ እጥረት ሲሆን ካሮትን፣ ብርቱካንና አትክልትን ፍራፍሬን ይመገቡ። ስምንተኛ ላይ የባህር ውስጥ ምግቦችን በጉጉት መፈለግ። የባህር ውስጥ ምግቦችን ለመመገብ በጣም የሚጓጉ ከሆነ የአዮዲን እጥረት እንዳለቦት ያመለክታል። ዘጠነኛ ላይ ለመራራ ምግቦች ከፍ ያለ ጉጉት መኖር። መራራ ምግቦችን ለጉበት እና የሐሞት ከረጢት ተግባረ ስራን ያስፈልገናል። ስለዚህ ሎሚንና ብሉበሪን ይመገቡ። 10ኛ ላይ የጸጉርና የጥፍር መሰባበር፣ ሰውነቶ የካልሲየምና የቫይታሚን ቢ እጥረት አለ ማለት ነው። ስለዚህ ወተት፣ ድንች፣ ጥራጥሬና ባቄላ፣ አተር፣ ሽምብራና ስንዴ ይመገቡ። ውድ የቻናሌ ቤተሰቦች የዛሬ የጤና መረጃ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ ነው የማመሰግነው። አዲስ የመጣችሁ subscribe በማድረግ ተቀላቀሉ። እንደዚህ አይነት ቪዲዮዎችን ለእናንተ አካፍላችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። Bye bye።